አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
እንዲሁ እንኳ ስለምን ወጣ ብለው በእኔም ላይ የተደረጉ ብዙ መተቶች ነበሩ። ብር ላይ 100 ብር ላይ ደም ነክሮ መስጠት፣ ጃኬቴን መቁረጥ፣ እቤት ሰላማዊ መስሎ በሽተኛ ይዘው መጥተው አንሶላውንም ብርድ ልብስንም መቁረጥ። እኔ በአንድ በኩል ይዘውት የመጡትን ሰው ለካ ውሸት ነው ያኛው፣ እዚህ ጋር ለቆረጣ ነው የመጡት። ያኛ እዛ ውስጥ እታገላለሁ፣ በፊት ነው ጓዳ እታገላለሁ። እነሱ እዚህ ብርድ ልብሱን ይቆርጣሉ፣ ምንጣፉን ይቆርጣሉ፣ አንሶላውን ይቆርጣሉ፣ ሸሚዝ ይቆርጣሉ። ሳይ ተቆርጦ ተቆርጦ ምንድን ነው እላለሁ። በኋላ ለካ የሰው አይጥ ነው፣ የመተት አይጥ ነሯል የቆረጠው እና ሰው ነው ቆረጠው ማለት ነው። 100 ብሯን ደንበኛ ደም ተቀብታ በቦርሳ ተደርጋ ተሰጠችኝ ለትራንስፖርት። ቆይ እስቲ የምን ፖስታ ነው ብዬ ሳይ ደሙ ብሩ ላይ ብልጭ አለ። ወይ ለካ አንተው ነህ እንዴ ያልኩና እጥብጥብ አረኩና 100 ብሯን ቲማቲም ገዛውና ብልት ይኸው በጠዋት ተነስቼ ደግሞ ቅዱስ ቁርባኔን ውስድ ማን በቃ ዳኛው እሱ እያለ አለቀ። በቃ ምን ያመጣል? በቃ እሺ አባታችን።
ርዕሰ መምህር ነው። ርዕሰ መምህር።
ርዕሰ መምህር?
አዎ።
የምን ርዕሰ መምህር?
የ elementary፣ የ elementary።
መምህር ምን አደረገ? አሁን እኮ ምን አደረገ? አንተን አይነካህ።
በቃ ተላኩኝ ያዝኩት፣ ተላኩኝ ያዝኩት።
መምህር አትፈራም?
ምን እፈራዋለሁ? ምን እሱ ቤተክርስቲያን አይሄድ ምን አይሄድ፣ ወደ ስራ ነው የሚሮጠው። ታዲያ ምን ይፈራል እሱ? ሂድ እንደዛ ጠምደህ ያዘው ተባልኩኝ፣ ጠመድኩት።
ጠምደህ ያዘው ነው የተባልከው?
አዎ፣ አስረ ያዘው፣ ቁጭ አድርጎ ቤቱ እንዳይንቀሳቀስ
የተባልከው።
አዎ።
አንድ መምህር አስተማሪ እንዲህ ትልቅ የስራ ድርሻ እኮ ያለው ነው። እንዴት ታስቀምጠዋለህ?
ምን እኛ ከተላክን መስራት ነው በቃ። ክፉ መስራት የኛ ስራ እኮ ነው። አታውቀውም እንዴ? ታውቀዋለህ እኮ፣ ለምን ታስቸግረኛለህ?
አይ አይደለማ፣ እሱ መምህር እኮ ነው። ቢያንስ የዚህ ትውልድ አስተማሪ ነው።
ቢሆንስ ታዲያ ይሁና፣
ለሀገሪቱ ይጠቅማል፣ ልጆች ያስተምራል።
የሚሰራውን እኮ እኛ አንፈልግም። እኛ ቁጭ አድርገን ቡና ምናን ፐርቸስቸስ አድርገን በቃ እዛ ቁጭ ደስ እንዲለው፣ እዛ እኛን ይዞ ደስ እንዲለን ነው የምንፈልገው።
በቡና መሬት ቁጭ ሲል
በቃ እዛ ተነጥፎ ምን ተብለው በደንብ ስንጠጥ እሱ እኛ እንረካለን፣ እኛ እንረካለን።
አሃ አሃ፣ ተጎዝጉዞ እዛ ምናምን ቁጭ እንዲል።
አዎ።
ገንዘብ እኮ ወደፊት እኮ እንዲህ ከሆነ ደሞዙም ይጠፋል እኮ፣ ገንዘብም ላይኖረው ይችላል።
እኛ ምን አገባን? እኛ ከየትም አምጥቶ ይሰጠናል፣ ከየትም አምጥቶ ያደርገዋል። እሱ ነው የምንፈልገው እኛ። በቃ እሱ ቁጭ ብለው እኛ ከላይ ላይ ሆነን ከቤት እንዳይንቀሳቀስ ነው የምንፈልገው። በቃ።
ሰይጣን አጋንንት ነው።
አጋንንት ነን።
ስንት ናችሁ?
15,000 ነን በቃ።
ታዲያ ምን ትንሽ አይደለን? ከሚስቱ ታጣለዋለህ?
ከሚስቱ ጋር ጨቃጭቀዋለሁ፣ ከእናቱ ጋር ጨቃጭቀዋለሁ።
የታለች እናቱ?
አለች፣ መጣለች፣ ሚስቱ መጣለች፣ እናቱ
ናተ
ይዘፍናል። ዝም ብሎ።
ምንድን ነው?
አሁን መተት መተት።
ምን አድርገው ነው የተባልከው?
መተት ይሰራል፣ ሌትና ቀን ይሰራል። መኪናውን ሶስት ጊዜ አጋጨንበት፣ አጋጨንበት መኪናውን፣ ገንዘቡንም በተንበት፣ ትዳሩንም ተሚወዳት ሚስቱ አፋታሁት። አፋታ ነው፣ አፋታ ነው፣ አፋታ ነው። ይሄ ውሻው
ምን አልከኝ?
እሱ ስጦታ ለቤተ ክርስቲያን ይሰጣል፣ ለእኔ ብጤ ይሰጣል። ለእኛ ዳለቻ በግ እንለዋለን፣ አይሰጠንም። የእናቴ አባቱን አከብረም። ባለጌ ነው፣ ባለጌ ነው። ረጋገጥ ነው። ሰራተኛውን ጎበዝ ረጋገጥ ነው፣ ረጋገጥ ነው።
ሰራተኛው
የሰራተኛውን ጀግና ረጋገጥ ነው። ባዶ እጁን አስቀረ ነው። የለውም ገንዘብ፣ ማውጣት ነው፣ ማውጣት ነው፣ ማውጣት ነው፣ መጣል ነው፣ መጣል ነው።
መጣል ነው።
ቤቱን ረጋገጥ ነው፣ ረጋገጥ ነው።
ረጋገጥከው፣ ረጋገጥከው።
ሰው ምን ያደረገናል?
ምን አደረግከው? አስተማሪውን ዳይሬክተር ነው።
አስተማሪውን አሰርኩት፣ ቤቱን ቁጭ አደረኩት።
ዳይሬክተር ነው።
ርዕሰ መምህር ነው፣ ዳይሬክተር ነው።
ዳይሬክተር ርዕሰ መምህር ነው። ቁጭ አደረከው።
ቁጭ አረኩት። ቁጭ 5 ዓመት ቁጭ አረኩት።
ኧረ ተው።
5 ዓመት።
አዎ።
ምን አልከኝ?
ተወን እባክህ እንኑርበት። አላስኖር አልከን እኮ፣ አላስኖር አልከን።
ምን ነው?
አላስኖር አልከን፣ አቃጠልከና፣ አቃጠልከን።
ምን ተቃጠል?
ትገማለህ ደግሞ ትገማለህ።
አዎ አቃጠልከን።
በጣም
ምኑ ነው የሚገማ?
ትሸታለህ። በቃ እንጂ እንደ እንጃ ይገማል። ሰውነቱ ሁሉ ይገማል። እንዴ!
ሂዱ ወደ ቤታችሁ። ምን ትሰራላችሁ እዚህ? አዎ ሂዱ። ምን ታረጋላችሁ? ሳልገለው አመጣኸው እንዴ? ስባ ግርማ ይላል፣ አባ ግርማ ይላል ሁልጊዜ። አሁን ጸሎት እንዳደረግ ዘጋ ነው ጸሎት።
ከየት ነው የመጣው? ከየት ነው የመጣው?
ተእስራኤል ነው፣ ተእስራኤል ነው።
የሚገርም ነው።
አዎ ምን ይገርምሃል? ምን ይገርምሃል? አጉር አጉራ ባህር አሻግረህ አመጣኸኝ። አንተ ተንኮለኛ ሰውዬ ነህ። አቃጠልከና አቃጠልከን። ትዳሩን ፈታን።
እስራኤል አያቃጥልም እንዴ? ምን የጌታ ሀገር አያቃጥልም?
አያቃጥልም። ጥሩ ነው። ወርቅ ሀገር ነው።
እስራኤል
አያቃጥልም። ይሄ ነው መጥፎ ሀገር።
የትኛው?
ይሄ አቤት አበዛዙ።
የቱ ነው መጥፎ ሀገር?
ይሄ ኢትዮጵያ መጥፎ ሀገር ነው።
ይሄ ነው የሚያቃጥለው?
አዎ ያቃጥላል። አቃጠልከን። አንተ በተለይ አቃጠልከን፣ አይ፣ አቃጠልከን።
እስራኤል ድረስ።
አዎ ምን ይደረግ፣ ምን ይደረግ?
ያንጨበጭባል ደግሞ ይሄ ዝም ብሎ የማይረባ ህዝብ አይረባም። ይሄ ዝም ብሎ ያንጨበጭባል። ማጨብጨብ ነው የሚያውቀው። ያጨበጭባል ዝም ብሎ።
ምን ይሰራ ነበር እስራኤል?
እስራኤል ሰራተኛ ነው። ሌትና ቀን ነው የሚሰራው።
የት ሀገር እስራኤል? የት?
እስራኤል ቅራት መላሄ፣ ቅራት መላሄ ራስ አለው ነበር። ዘጋ ነው፣ ዘጋ ነው።
ብሩን
ብሩንም በተን ነው። የለውም ብር። ሚስቱ አምጣ ብር ትለዋለች። የለም። የት ኪሱ ገብቶ ሁለተኛ አይገባም። የለም።
እርሽ ምንድን ነው? ሸቅል ነው። ሸቅሉ ነው የምታጠፋበት?
አዎ ሸቄል።
ሸቄል።
ሸቄል ዶላር ጋም ዶላር ተመንዝሮ ተመንዝሮ የት እንደሚገባ አያውቅም እሱ። ሁልጊዜ ምን አድርጌ ነው ይላል። የት አባቱ፣ የት አባቱ። እሱ ለሰው ይሰጣል፣ ለቤተ ክርስቲያን ይልካል፣ ለሰው ይሰጣል። ለእኛ አይሰጠንም እንዴ? ለእኛ አይሰጠንም?
ማነህ አንተ?
እ? የእናቴ አባቱ ዛር ዳልሞቴ ጠቋር።
ስንት ናችሁ?
48፣ 48 ነን።
አጋንንት ነው ሰይጣን?
ሰይጣን አጋንንትም ዛር ቡዳ።
ቡዳም አለ።
አለ፣ ሁሉም አለ።
ስንት ዓመት ነው ላዩ ላይ ዛሩ ያለው?
ተልጅ ሲወለድ ጀምሬ ቆንጆ ነበር ያስኩት። አውሬ ያድናል፣ አውሬ አዳኝ ነው፣ ተኳሽ ነው። በዚያም ገባንበት።
የት ሀገር?
በከሰም ነው፣ ቡልጋ ነው፣ ቡልጋ ነው። ከሰም የከሰም ልጅ ነው፣ የበረሀት ልጅ ነው። ያ ጎፈሬው ቆንጆ ነበር። እንከተለዋለን። ተኋላ ድም ድም ስንል ዞር ይላል ፎክሮ፣ እኛ ዞር እንላለን።
እንዴት ነው የሚፎክረው?
ዘራፌ ጠቅላሽ ከኛ በላይ ብሎ ዞር ሲያደርግ መሳሪያው የለም ሰው። አሁን ሄድና አረ ምንድን ነው ተኋላ እንደ ሰው ይሄድብኛል፣ ግን ዞር ስል ሰው የለም ይላል፣ ይናገራል ለቤተሰቡ ለጓደኞቹ ሲናገር።
በኋላ ነው የምትታየው።
አዎ፣ ጽፈት አድርግ አንተ ጽፈት አድርግ አሉት። ጽፈት ደግሞ አይወድም።
ጽፈት አድርጋል።
አይወድም፣ ጽፈት አይወድም። ጸሎት ብቻ ነው።
ጥላ ሆነ ነው የምትታየው።
እኔ በኋላው ሄዳለሁ፣ በጎኑ ሄዳለሁ።
የትኛው ነህ አንተ እንደዚህ በኋላ የምትታየው?
አዳልሞቲ።
አዳልሞቲ ነው።
አዎ።
አለሁ ትለዋለህ።
አለሁ እለዋለሁ። አዎ በቃ በህልሙም መጥፎ ነገር እንዲሰራ እገፋፋዋለሁ። መጥፎ ስራ እንዲሰራ እገፋፋዋለሁ።
እሺ።
ገብርኤል ሚካኤል ግን የእሱ ናቸው። የእናቴ አባቱ ገብርኤል ሚካኤል ይዘው እስከ ዛሬ ያቆዩት እነሱ ናቸው እንጂ እኔ እርድ አድርጌ ነበር ምጥለው።
እንደዛ ነበር አሰብ።
አዎ።
ለዚህ ነው ከመላእክት እንዳንለይ ቤተ ክርስቲያናችን መላእክት መንፈሳዊ በረከት የቅዱሳን መንፈስና ጸጋ ሁል ጊዜ የምንማረው የምንማጽነው ለዚህ ነው። መናፍቁ መላእክት የለው፣ ቅዱሳን የለው፣ ጻድቃን የለው፣ ሰማዕታት የለው። ስለዚህ ዝም ብሎ የተበላ ወደ ቡዳነት የተቀየረ ትውልድ ነው። ሰው ደግሞ ጥፍር ይገዛል። ምን አይነት ጉድ! እዚህ እጅ ዘርጋው እንጂ ዘርጋው። ስንት ብር ተገዛ ይሄ?
100 ፍራንክ፣ 100 ፍራንክ።
100 ፍራንክ። የወንድ የለም።
እኔ እንጃ። እኔ የሴት ብዬ ነው ያሰራሁት። የሴት ብዬ ነው ያሰራሁት። እኔ እንጃ።
ረጃጅም ጥፍር ነው። ድሮ ጥፍር የሚያስቀምጡት ለማከክ እንዲመች ነው። እንደው አንዳንዴ እነዚህ ቁንጫዎቹ ምናምኖቹም ሲበሉ ለዛ እንደው ለማከክ እንጂ ያን ያህል ደግሞ ረጅም እንዲህ አይነት ጥፍር አያስፈልግም። ይሄ በህልም የምናየው ጥፍራሙ ሰይጣን ምልክት ነው።
እንድትታነቅ ነው የምፈልግ። ተነቂ ተነቂ ነው የምላት። ብዙ ጊዜ ሞክራለች ልትታነቅ፣ ግን ሚካኤል ይወዳታል። ልትታነቅ አልቻለችም።
ስንት ያሳነቃት?
ብዙ ጊዜ።
ታጠፋ?
አዎ።
እንዴት አድርገህ እንድታጠፋ?
ራሷን እንድታነቅ፣ ራሷን እንድታጠፋ። ልጇ ማለት
የት አለ ልጇ?
እኔ እንጃ ልጇ የት እንዳለ አላውቅም።
የት ጋር ነው የተቀመጠች?
ልጄ እኔ እንጃ ቅድም እዛ
ልጇ የት አለች? እናት የልጇን ጩኸት አትሰማም የሚባለው ይሄ ነው። በቅዳሴው ላይ የምትሰሙት አሁን ትለቃለህ።
እለቃለሁ። ተገኘው እኮ።
የት ሀገር ነው የገባኸው?
ነርዌይ ነው የገባሁባት።
የገባባት?
ነርዌይ ነው ያስኳት። አዎ ነርዌይ ነው ያስኳት። ነርዌይ
በስንት ሰዓት ያስካት?
ከ5 ዓመት በፊት ነው ያስኳት። ነርዌይ እንደገባች ነው ያስኳት። ትምህርት ቤት ላይ ነው ያስኳት።
ይህ ምን ነው የምትማረው?
ቋንቋ ትማር ነበረ። እዛ ነው ያስኳት።
ልጅሽ ነች?
እኔ እናቴ አዎ፣ ልጄ ልጅ አዎ።
የአንቺ ልጅ ነች?
አዎ።
ራሷ?
አዎ።
አይገባትም ትምህርት፣ ትእዛዝ አሰማም። እንዴት ነው ነገሩ?
አዎ፣ ኖርዌይ ብላ ሄደች። ለነርስነት ትምህርት ሁሉ ጀምራ ነበር፣ አቆመችው። ከኛ ጋር ሁሉ ግንኙነት አቁማ ነበረ። አሁን ነው
አጣላታለሁ በል።
ከዚህ 2 ዓመት ነው ከኛ ጋር መገናኘት የጀመረችው። ይህ ልጅም ወልዳ መጣች። በቃ ይሄ ነው ታሪኩ።
ልትናገርም አልፈለኩም። እንዲያውቁባትም አልፈለኩም። ብዙ ብዙ ዓመት ከእነሱ ጋር ግንኙነት
ልክፍት ሆነህ ነው የገባኸው?
አዎ፣ ቡዳ ሆኜ የገባሁባት።
ቡዳ ሆነህ ነው የገባኸው።
በኋላ እሷን ቤተክርስቲያን ስለማትከታተል የነበረችው በቃ በዛ ቀጠልኩኝ። ልወጣላት አልቻልኩም። አሁን ግን አንዱ ጎረቤቷ አለች፣ ሁሉ ጊዜ ቤተክርስቲያን ቤተክርስቲያን እያለች ትወስዳታለች። በቃ እኛ በኋላ እኛም እንትን አለን አልቻልንም። እየተረበሽን እየተረበሽን
ስንት ጊዜ ልትሰቅላት ፈለግ?
ብዙ ጊዜ ሶስት አራት ጊዜ ሞክሬያለሁ ልገላት፣ እምቢ አለችኝ።
ይህንን ታውቂያለሽ?
እኔ አሁን አወኩኝና እዚህ ሮማ ይዣት ልመጣ ስል ደግሞ ቀኑ ሲያልቅ ከዛ ኢትዮጵያ ልንመጣ ስንል እዚህ መምጣቱ አባ ሲነግሩኝ ደግሞ እዚህ ስዊዘርላንድ ቀረን ማለት ነው እንጂ ይሄን እንትን ሲል በቃ እኔ
ጥፍር ምናምን ስትገዛ አትግዣ አትያትም?
በቀደም ብያታለሁ። አንዷ መጥታ ነው እዚህ ከመጣች በኋላ ከትናንትና ወዲያ ሄዳ ይሄን ጥፍራ ተሰርታ መጣች። እኔም ብያታለሁ።
እስቲ ንቀለው ንቀለው።
ከጥፍር ጋር ነው ያጣበቀችው፣ በማሽን አድርጋ ነው ያጣበቀችው።
በማሽን
ልጅቷ።
ስንት የሚጣበቅ ነገር እያለ ይህን ታጣብቃለህ?
በቃ እንደዛ ነው ደስ የሚለኝ፣ እንደዛ ነው ደስ የሚለኝ። ጥፍር ማጌጥ፣ በቃ ፀጉር መሰፋት፣ እንደዛ ነገር ነው የሚያምረኝ።
የሚያምር ሰይጣን አጋንንት
አዎ። ሴጣን ቡዳ።
ትምህርት። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም ተናገር። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጮ ነው። ቶሎ በል ሰባት ጮ ነው። ውረድ ውረድ ውረድ።
በጣም ነው የማመሰግነው መምህር ግርማ። የመስግናለሁ።
በቃ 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 አንቺ እንቁረጭና ይዘሽ ነገር በስንት ብር ነው ያስቀጠልሽው?
100 ፍራንክ። 100 ፍራንክ።
ሂጂ በያቸው ውረድ ውረድ። የዓለምን እንደዚህ አረንጓዴውን ዓለም ሊያሳየው የነገስታትን ክብር ሊያሳየው ረጅም ተራራ ላይ አብረው ወጡ። የእግዚአብሔር ልጅ መሆን ስትጀምር የዲያብሎስ ልጅ እንድትሆን ፈተናው አለ፣ ትግል አለ፣ ትግል አለ። ከዛ በኋላ የዓለምን ነገስታት ክብር አሳየና ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ፣ እሰጥሃለሁ አለ። ከዛ ለአምላክህ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለው። በስግደት መጣ፣ በአምልኮት በስግደት ለአምላክህ ለእግዚአብሔር ብቻ ምን በል አለው? ስገድ አለው። ያን አሳየውን ነገር እሰጥሃለሁ አለ። ይሰጣል፣ አይሰጥም አንበል። ነጥቆ ቀምቶ ይሰጣል። ለምን ታዲያ ገንዘብህ አይባረክም? በክህደት መንፈስና አኗኗር በኖሩ ሰዎች እጅ ውስጥ የሚወጣ ገንዘብ ስለሆነ አንተ በአምልኮት ካልባረከው ጠዋት ተቀብለኸው ማታ ይሸኛል። ማታ ተቀብለኸው ጠዋት ይወጣል። አለ ስትል አይኖርም። አካበትኩት ስትል አይካበትም። አጠራቀምኩት ስትል አይጠራቀምም። የለማ የምታየው ብቻ በአምልኮት አይደለም የምናየው፣ በዓለም ዓይን ብቻ ነው የምናየው። ስለዚህ እነርሱ ደግሞ ያንተን እድገት አይፈልጉትም። ያሰሩሃል እንጂ እንድታድግ አይፈልግም። ነካ አድርገውት ከመንፈሱ አባልነት ጋር አያይዘው ይሰጡሃል። ተመልሶ ይገባል፣ ተመልሶ ይገባል። አታውቀውም እንዴት እንደሚገባ። መጀመሪያ ከህሊናህና ከነፍስህ ይሰረዛል። የገንዘቡ ኃይል መጠኑ ይጠፋል። ግራ ትጋባለህ። የባለቤትነት ስሜት ከውስጥህ እንድታጣ ጊዜው፣ ዘመኑ፣ ሁኔታው፣ ወቅቱ፣ መንፈሱ የራሱ የሆነ የጥፋት መንገዶችን ያመቻቻል። እኔ የዓለም ብርሃን ነኝ። ይህን ሁሉ የምናየው ታዲያ በክርስቶስ ማየት ስንጀምር ነው። የዓለም ምስጢር የሚታወቀው በክርስቶስ ማየት ስንጀምር ነው። እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። እሺ፣ ብርሃን እንግዲህ የውጭው ዓለም አንደኛው ብርሃን ይህ የምናየው ተወው፣ እሱን ይኸው አይተነዋል። በቃ አሁን የሚያስፈልገን የውስጥ የነፍስ ብርሃንና የውስጠኛው አካላችን ከህሊናና ከልቦና ከአእምሮ ጋር የሚገናኘው ብርሃን፣ እሱም ደግሞ በክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ከሆነ ደግሞ በክርስቶስ ስጋና ደም ነው። በክርስቶስ ስጋና ደም ለመድረስ ደግሞ መንበርከክ ይቀድማል፣ እጅን መዘርጋት ይቀድማል፣ አምልኮት ይቀድማል፣ መስገድ ይቀድማል። ልክ ይህን ማድረግ ስትጀምር ጠላትህንም ታውቀዋለህ፣ ወገንህንም ታውቀዋለህ። በመንፈስ የምትለይበት ኃይል ብርሃን ይሰጣል። ብርሃንን ለማየት ምን አደረገልን እግዚአብሔር? ዓይናችን ላይ አይደል ያደረገው? ዓይናችን ብርሃንን ያላል። የነፍሳችን ዓይን
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።